ወገኖቼ እንደምን አላችሁ? ደህና ናችሁ ወይ? የእግዚአብሔር ምሕረት በረከቱ፣ ጸጋው፣ ቸርነቱ እንዳይለያችሁ ለእናንተም ለቤተሰቦቻችሁ ከፍ ያለ ምኞቴና ጸሎቴ ነው። እስራኤል ለምትገኙ ዘመዶቼ፣ ወገኖቼ שנה טובה፣ መልካም አዲስ ዓመት ይሆንላችሁ። ለመጪው ዓመት የሰላም፣ የጤንነት፣ የአንድነት እንዲሆንላችሁ ከፍ ያለ ምኞቴ ነው። Again, happy Rosh Hashanah, שנה טובה again። ታውቃላችሁ ወገኖቼ፣ በዚህ ጦርነት በሚካሄደው እስራኤልና ሐማስ በካፒታል የእኛ ኢትዮጵያውያኖች ናቸው ብዙ የሞቱት። እንደምታውቁት በቁጥር በጣም ትንሾች ናቸው። ነገር ግን በታለው የሞቱት አሁን በዚህ ትልቅ ጉዳት የደረሰባቸው እነሱ ናቸው እና በጸሎት እናስባቸው። ይህንን እያልኩ ብዙ እንኳን ለአንዳንድ ነገር መናገር ባልፈልግ ትናንትና ዝም ብዬ እሑድ አልነበረም፣ ገለጥ ገለጥ እያደረጉ እዚህ TikTok እመለከት ነበር እና አንድ በጣም የማከብራት እህት እዚህ ይሄ ልጅ ትግራዊ ነኝ ይላል፣ አንዳንዴም የለም ራስ እንደ ራስ ተፈራም ያደርገዋል። ከትግርኛው ይልቅ እንግሊዝኛው የሚቀናው ይመስላል። ብቻ sentence ኡንም አይጨርሰውም። እና አንድ ነገር ተናገረች፣ ጥያቄ ጠየቃት። ጥያቄውም ትክክለኛ መልስ ነው የመለሰችለት። የኤርትራ ቀይ ባህር የማን ነው አለ። በዚህ ጊዜ የኤርትራ ባህር የኤርትራ ነው። As a fact እውነት ነው። በኋላ እንደው ሙልጭ አድርጎ ሲሳደባት እንደው ለማስረዳት ብዬ እኔም አንዳንድ ጊዜ ባልገባት ገባሁኝና ስማ የኔ ወንድም እባክህ ባትስድቡት ምን አሳደበው? ምን ትሳደባለህ? አንድ ትግራዊ ነው ብላ ነው ሴትየዋ እች እህት ወደ አንተ የመጣችው በማለት ለማስረዳት ሞክር። እዛ ከሱ ጋር የነበሩት የጎረቤት አገር ሰዎች ነበሩና ይሄ የዘረኝነት አመላቸውን የዘረኝነት ልቅናታቸውን አመጡ። ማንነቴን ቀይረው እንግዲህ ያው ጥቁር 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 አይደለው፣ ይሄ ናይጄሪያዊ ነው። አንዱማ በቃ ሳየው 3 36 እንደነዚህ አይነት ሰዎች ብዙ ጊዜ ይዘጋባቸውና ያስከፍታሉ። 36 ነው 37 ተከታዮች ነው ያሉት። ይህን ሰውዬ እኔ አውቀዋለሁ አለ። አውቀዋለሁ፣ ናይጄሪያዊ ነው፣ ሚስቱ የሽሬ ነች የምን ነች ብሎ በእውነቱ በጣም ይገረመኝ አንድ ዘረኝነት መሆናቸው እና ያኛውም ልጅ ሲናገር እኛ ጥቁሮች አይደለንም እኛ brown ኦች ነን የሚል ባለፈው ጊዜ እንደዚሁ ተናግሬያለሁ። በጣም ያሳዝናል። ይሄ ልጅ እንደ ራስታም joint ኡን ነው መሰለኝ huff and puff ያደርጋል። እንደ ራስታም ሊያደርገው ይፈልጋል፣ ግን አይደለም። ስንት ጊዜ እንደነበረም እዚህ ሀገር እዚህ አሜሪካ ውስጥ North America ውስጥ ስንት እንዳለም እንደነበረም ባላውቅ፣ ነገር ግን በጣም የሚገርመው ነገር እንደው ይሄ ልጅ ጥቁርነቱን እንኳን የካደ ነው። በጣም ነው የሚያሳዝነው። ጥቁርነቱን የካደ ነው፣ አፍሪካዊነቱ። እነዚህ ሰዎች አንድ ምንድን ነው በዚህ century በዚህ 21ኛው ክፍለ ዘመን እየሆነ ታውቃላችሁ፣ ከአፍሪካ በጣም የተማሩ ናይጄሪያኖች ናቸው። ዛሬ ዛሬ እንግሊዝ ውስጥ Great Britain ፓርላማ የ Conservative መሪዋ፣ ፓርላማ ውስጥ የ opposition party መሪዋ ናይጄሪያዊ descent ነች። ብዙ ናይጄሪያኖች ምሁራኖች ናቸው። ብዙ ናይጄሪያኖች ምሁራኖች ናቸው። ብዙ ዩኒቨርሲቲ ውስጥ ታያቸዋላችሁ as a professor። በሕክምና field ውስጥ ብዙዎች አሉ። ናይጄሪያ በ population ብዙ ነው፣ አንደኛ ናቸው ከአፍሪካ። አቡጃን የሄዳችሁ እንደሆነ የውጭ ሀገር ሄደ የውጭ ሀገር ይመስላል። ጎራም ስትሉ እንደ መርካቶ፣ እንደኛም አይነት እንደ መርካቶ ይኖረዋል። ናይጄሪያ corrupt ባይሆኑ ሀብታሞች ናቸው። Oil አላቸው። Delta River Delta ውስጥ የሚኖሩት oil አላቸው። ያው እንግዲህ የአፍሪካ ነገር ሆኖ corrupt ኦች ናቸው። ናይጄሪያ ውስጥ ዲሞክራሲ አለ። ልማር ያለን እንደሆነ ብዙ ዩኒቨርሲቲዎች አሉ። እንዳውም አንዳንድ ዩኒቨርሲቲ from Glasgow ዩኒቨርሲቲ ጋር የሚያገናኛቸው አሉ። የት ነው ግላስኮ ዩኒቨርሲቲ ያላችሁ እንደሆነ Scottish እነ king የ king ልጆች የሚማሩበት እንትን ያሉበት ነው። So እንደው አንዳንድ ጊዜ እኔ አፍሪካ ናይጄሪያ ብትለኝ አያስከፋኝም። አንዱ ወገኔ ሲነግረኝ የኔን ስዕል አድርገው ነው አፍንጫውን ይሆን ምን ይሁን ምን ይሁን happen to be ቤተሰቦቼ ከሰሜን ከትግራይ አዲስ አበባ ተወልጄ ያደግኩ ነኝ። ነገር ግን ጥቁር አፍሪካዊ ነኝ። The end of story። ያንተ የፈለግከውን እመን። ያ foolishness ነው። Just foolish ሞኝነት ነው። አንዳንድ ጊዜ አንዳንድ ወገኖች፣ አንዳንድ እህቶች አፍቅረው እንደነዚህ የውጭ ሀገር ጥቁሮችን እንትን ሲሉ እነሱን የምታዩባቸው አዮች እና አንዳንድ እህቶቻችን ደግሞ አፍቅረው ነጮችን ሲያገቡ የምታያቸው አመለካከት ከምድር እንደ ሰማይ የተራቀ ነው። ምን መሰለ ዘረኝነት ማለት? አንተ ዘረኛ ሆነህ ወገንህን፣ ጥቁሩን አፍሪካዊ ወገንህን እንደ ሰው ሳታየው፣ can imagine የውጭ አገሩ Caucasian ነጩ አንተና ናይጄሪያውን እንደማይለይ brown ነኝ ብለህ ራስህን ስታታልል አንተን ለይቶ wherever ያለህበት state አንተን ነጩ ወይንም ያ KKK ወይንም ያ redneck አንተን absolutely ጸጉርህም ትንሽ ለጨለጭም ትንሽ soft ም ቢሆን ለይቶ አያይህም። የሚጠራህ ስም ያ በሚጠራው ስም ነው። አትሞኝ። በዚህ ጊዜ ጊዜያችሁን በእንደዚህ በማጥፋቱ እንደው ደግሞ ምን እንደምትሰራ ምናልባት ዘመንህን የምታሳልፈው weed joint በማጨስ ነው። ጊዜ waste፣ terrible thing ይላል አንድ ሰው ሲናገር፣ terrible thing to waste your brain፣ በተለይ እንዲህ ዘረኛ መሆን።
Really እኔን ናይጄሪያ ያልከኝ፣ I am not, but however, I take it as a badge of honor። ነገር ግን እንደናንተ አይነት ሳብ ልጥፊዎች በጣም ያሳዝናል። ታሳዝናላችሁ። ያሳዝናል። በዚህ በ21ኛው ክፍለ ዘመን እህቶችን የምትሳደቡ፣ የምታዋርዱ፣ የ15 የ16 ልጅ እድሜን ሳየው፣ በ picture ሳየው አንተ almost 40 45 ነህ ነው የምን በድምፅ እንኳን አንደኛውም እንደዚሁ ለጥፈ ስሜ እንትን ያልከው የሚባለው እንደዚሁ ነው። You waste your time. It just you waste, you wasting your time በውሸት። መጽሐፍ ቅዱስ አንድ ነገር remind ያደርገኛል እናንተን ሳስብ። ልጅ በነበርኩ ጊዜ እንደ ልጅ አስባለሁ፣ ነገር ግን በበሰልኩ ጊዜ እንደ ልጅ ማሰብ unmatured ይባላል። He is እድሜውን የገፋ unmatured ሰው ነው ይባላል። እንደዛ ናችሁ እናንተ። አየህ፣ እንደዛ ነው። እህትህን ሙለጭ አድርገህ በቋንቋ የምትናገረውን በብዙ የሚያተገ ወድቀህ ብትነሳ ያቺ እህትህ የምታነሳ። አሞ ነርስ ብትሆን፣ I don't know ምን እንደምትሰራ አላውቅም። አሞ ነርስ ብትሆን ከነጯ ይልቅ እየመጣች ያለ ሰዓቷ የምትጠይቅህ አንተ፣ እሷ አበሻዋ ነች። ሌላ ቦታ ብትሆን ተርበህ ወድቀህ ብታይ ያለህበት ሀገር ውስጥ የምታነሳ አንተ ነው። ቢገባ አማርኛው፣ ትግርኛዬ ትንሽ አጠር ይለኛል ለማስረዳት። ስለዚህ ወገኖቼ፣ don't waste your brain። ሬጌ ለመሆን የፈለክ ነው፣ ራስታ ለመሆን የፈለክ እንደሆን እንደዛ ተለጣጥፍና ይህ ነበር በፊት እስከ መቃብሩ በእግዚአብሔር ጸጋ ሄጄ ቦብ ማርሊ መጽሐፍ መቃብሩ ውስጥ አለ። Entire full አልበሙ አለ። Meaning ያለው ነው። ታጋይ ነበር። ስለ ሴቶች የታገለ የዘፈነ፣ ስለ ጦርነት የዘፈነ፣ ስለ አፍሪካ ዩኒየንነት የዘፈነ። አሁን ምናልባት አንተ ትዘፍን ይሆናል አንዱን ይሄ ናይጄሪያ ነው፣ ይሄ ነው፣ ይሄ እንትን ነው እያልክ፣ ይሄ ባሪያ ነው፣ ይሄ ነው እያልክ meaning ኡን ሳታውቅ ቀፎነት ነው። ያሳዝናል። እዚህ ሀገር በጣም ልጅ ሆኜ ነው የመጣሁት። በጣም የምለብሰው ልብስ እንኳን ሳይኖረኝ በ winter ላይ ነው የነበርኩበት። Easter እንትን ነበርና በጣም በረዶ ይጥል ነበር። 3 ሰዓት ከጠዋቱ ተነስቼ ጋዜጣ እየወረወርኩ ነው ትምህርቴን የተማርኩት። የምበላው የምጠጣው የለኝ፣ ምን የለኝ ያለች በዛ ጠዋት ተነስቼ አንዱ አይቶኝ የዚህ ሀገር ልጅ ነው፣ gloves የለህም እንዲህ ያለኝ ነበረኝ። Thin gloves ነበር ማድርገውና I do have double፣ እኔ አመጣልሃለሁ። የቆየ ነው በዚህ ስራ የሰዎች ነው እንድገባ ያደረገ ቶስ ጋዜጣ እየወረወርኩ እስከ 6 ሰዓት ለ2 ለ3 ሰዓት ለ5 ቀን እየሰራሁ በበረዶ እስከ እግሬ ድረስ boot ም ያልነበረኝ ጊዜ ሰው ስለዛ ሁሉ እግዚአብሔር የተመሰገነ ይሁን። ዛሬ ሸምግሌ አልፎ እናገረዋለሁ። እንዲህ አይነት ሳብ ልጥፍ አይተው የማታውቀውን ሰው የማትለው ፎቶግራፍ ለፍታ ስድቡ ጸያፍም ከጸያፍ ጸያፍ ከነውርም ነውር ነው። ነገር ግን አሁንም ደግሜ ልንገርህ፣ ናይጄሪያ አይደለሁም። አዲስ አበባ ተወልጄ አድጌ ቤተሰቦቼ ከሰሜን የመጡ ናቸው እና ናይጄሪያ ብትለኝም I take it as a badge of honor። በሉ ወገኖቼ፣ በዚህ ጨረስኩ። እግዚአብሔር ከእናንተ ጋር ይሁን። አሁንም ወገኖቼን፣ እስራኤል ያሉትን ወገኖቼን Happy Rosh Hashanah ብዬ በዚሁ ልዝጋ። በርቱ።